በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የክርስቶስ ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚህች ሰዓት ያደረሰን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የመስቀል ስር ስጦታችን ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ይህቺ ዕለት ጌታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ 3 መዓልትና 3 ሌሊት ባደረባት በአዲስ መቃብር ውስጥ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እነሆ ሞትን ድል አድርጎ እነሆ ተነስቷል። የእኛ አምላክ ከሞት የተነሳ አምላክ ነው። የእኛ አምላክ ሞትን ድል የነሳ አምላክ ነው። የእኛ አምላክ የብርሃን አምላክ ነው። የእኛ አምላክ የትንሣኤ አምላክ ነው። እኛም ሞተን በስብሰን አንቀርም። በእሱ ካመንን በዳግማዊ ትንሣኤ እንደ ክርስቶስ እንነሳለን፣ እንደ አባታችን እንነሳለን፣ እንደ አምላካችን እንነሳለን። ጌታችን ኢየሱስ ክርስቶስ የትንሣኤውን ብርሃን በሕይወታችን ያብራብን። አሜን። ጌታችን ኢየሱስ ክርስቶስ ወዶልንና ፈቅዶልን ድርሳነ ማሕየዊን እየጸለይን ከሰኞ እስከ ቅዳሜ ባለው እየጸለይን ለዛሬ የመጨረሻውን ክፍል የእሁድ ድርሳነ ማሕየዊን አብረን እንጸልያለን። እግዚአብሔር አምላካችን ጸሎታችን ይቀበልልን። አሜን። ከኔ ጋራ በምታዩት በሚመጣላችሁ ምስል መሰረት አብረን እንጸልያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን። የእሁድ ድርሳነ ማሕየዊ አንደኛ ምዕራፍ። በአብ በወልድ በመንፈስ ቅዱስ ስም በማመን በዕለተ እሁድ የሚነበብ የሚጸለይ ሰውን ሁሉ የሚወድ ዓለምን ሁሉ የሚያድን የጌታችን የሞቱንና የመከራውን ነገር የሚናገር መጽሐፍ ይህ ነው። በሰርክም ጊዜ ጌታችን ኢየሱስ በሞቱና በሕይወቱ በመስቀል ላይ ተሰቅሎ አምስቱን ሰዓት ፈጸመ። በሕይወቱ ከቀትር እስከ 9 ሰዓት ቆየ። በሞቱ ከ9 ሰዓት እስከ 11 ሰዓት ተሰቅሏልና። ከዘመዶቹም ከደቀ መዛሙርቱም ካመኑበትም ሕዝብ ወገን አንድ ስንኳ ከመስቀል የሚያወርደው አላገኘም። አይሁድም ከመስቀል የሚያወርደው ሰው እንደሌለው ባዩ ጊዜ በእሳት ያቃጥሉት ዘንድ ሥጋውን ስጠን ብለው ለመኑት። የጌታችን የኢየሱስ ጠላቶች በዝተዋልና ስለ ክፉ ስራቸው ስለነቀፍኳቸውና ምስክር ስለሆንኩባቸው እኔን ዓለም ሰው ይጠላኛል ብሎ እሱ በሕይወቱ እንደተናገረ ዳግመኛም እኔን የጠላ አባቴን መጥላቱ ነው ብሏልና ሌላ ሰው ያልሰራውን ስራ ያልሰራሁላቸውስ ቢሆን በዳኑ ነበር፣ ዕዳም ባልሆናቸውም ነበር። ዛሬ ግን አዩኝ፣ እኔንም አባቴንም ጠሉ፣ በከንቱ ጠሉኝ ብሎ በኦሪታቸው የተጻፈው ይደርስ በኦሪታቸው የተጻፈው ይደርስ ይፈጸም ዘንድ ጲላጦስም አይሁድን እኔስ በሕይወቱም በስቅለቱም በሞቱም ጊዜ ይህን ያህል ተአምራት ያሳየ የእግዚአብሔር ልጁን ሥጋውን በእሳት አላቃጥልም አላቸው። የእሁድ ድርሳነ ማሕየዊ ሁለተኛ ምዕራፍ። በዕለተ ዓርብ ምሽትም በተቃረበ ጊዜ ዮሴፍና ኒቆዲሞስ መጡ። ወደ ጲላጦስም ገብተው ረዳት የሌለው መጻተኛ እንግዳ የሚሆን የኢየሱስን ሥጋ ስጠን ብለው ለመኑት። በውርጭና በቁር በመስቀል ላይ የተሰቀለ የኢየሱስን ሥጋ ስጠን፣ የመጣበትና የሚሄድበት የማይታወቅ ብቸኛ የሚሆን የኢየሱስን ሥጋ ስጠን፣ ከመስቀልም ላይ አውርደን ገንዘን እንቅበረው ብለው ለመኑት። ጲላጦስም ይህን በሰማ ጊዜ እንዴት ሞተ ብሎ አደነቀ። እንደ ሞተም አውቆ ብላቴናውን ጭፍራውን ጠርቶ የኢየሱስን ሥጋ ስጣቸው ብሎ አዘዘ። እኒህም ጌታችን ወደ ተሰቀለበት ቦታ ሄደው ሰገዱለት። የተቸነከረባቸውንም የብረት ችንካር ከእጆቹና ከእግሮቹ ከደረቱም ነቅለው አወጡት። ከመስቀሉ ጋር የታሰረበትን የወገቡን ገመድ ፈቱ። ከዚህም በኋላ ጌታችን ኢየሱስን ከመስቀል ላይ አወረዱት። ከመስቀልም ባወረዱት ጊዜ በደሙና በአጥንቶቹ በቁስሉ ፈጽሞ ሳይነዋወጥ ተኛ። ስለኛ በሞት ዓይኖቹ እንደተሸፈኑ ባዩ ጊዜ፣ ስለኛ ጆሮቹም በሞት እንደተዘጉ ባዩ ጊዜ፣ ስለኛ በሞት አንደበቱ ዝም እንዳለ ባዩ ጊዜ፣ ስለኛም እጆቹና እግሮቹ እንደታሰሩ ባዩ ጊዜ ሞትን ድል የምትነሳ ጌታ ሆይ ሞት ተኛህን? ሞትስ በአንተ ላይ እንደምን ሰለጠነብህ? እያሉ አለቀሱ። ከሞተም በኋላ በሦስተኛው ሰዓት ሕያው እንደመሆኑ የጌታችን የኢየሱስ ዓይኖቹ ያን ጊዜ ግልጽልጽ አሉ። ዓይኖቹም በተገለጡ ጊዜ ዮሴፍና ኒቆዲሞስ ደነገጡ። ከክቡር ሥጋው በድን በሰሙት በሦስቱ ምስጋናዎች አመሰገኑት። እሱም ብዙ ነገር ነገራቸው። ዳግመኛም እስከ ትንሣኤ ቀን ድረስ በሞት ዓይኖቹ ተሸፈኑ። የእሁድ ድርሳነ ማሕየዊ ሦስተኛ ምዕራፍ። ጌታችን ኢየሱስን ዮሴፍና ኒቆዲሞስ ሰው ባለበሰው አዲስ ግምጃ ሻሽ ገነዙት። በሚገንዙት ጊዜ እንደ አይሁድ ሥርዓት ከሽቱና ከከርቤ ጋር በሰበን ጠቀለሉት። ይህም ኒቆዲሞስ አስቀድሞ ሌሊት ወደ ጌታ ሄዶ መምህር ሆይ ታስተምር ዘንድ ከእግዚአብሔር ተልከህ እንደመጣህ እናምናለን ያለው ነው። እግዚአብሔር በሕልውና ሳለ ከአንተ በቀር አንተ የምትሰራውን ሌላ ሰው የሚሰራ የለም። ጌታችንም የሞቱና የስቅለቱን ነገር ገለጠለት። ሙሴ የምድር አርዌን በበረሃ እንደሰቀለው የሰው ልጅም እንዲሁ ይሰቀል ዘንድ አለው ብሎ ተገለጠለት። በሱ ያመነ ሁሉ እንዳይጎዳ ለዘላለሙ ይድናል እንጂ እግዚአብሔር አንድ ልጁን ለሰው ቤዛ አድርጎ አሳልፎ እስከ መስጠት ደረሰ። ይህን ዓለም ወዶታልና በሱ ያመነ ሁሉ የዘላለም ሕይወት ያገኛል እንጂ እንዳይጎዳ እግዚአብሔር በዓለም ይፈርድ ዘንድ ልጁን ወደዚህ ዓለም አላከውምና ዓለሙን ያድነው ዘንድ ነው እንጂ በሱም ያመነ እንዳይፈረድበት በአዲስ ግምጃ ሻሽ እንደገነዙት ሰው ባልተቀበረበት በአዲስ መቃብር ጌታችን ኢየሱስን ቀበሩት። ዮሐንስም ጌታችን ኢየሱስን ከሰቀሉበት አቅራቢያ የተክል ቦታ አለ፣ በዚህም በተክል ቦታ ሰው ያልተቀበረበት አዲስ መቃብር አለ ብሎ ጽፏል። በዚያም ጌታችን ኢየሱስን ቀበሩት። የአይሁድ ዓርብ ጊዜው መሽቶ ነበርና መቃብሩን በተሰቀለበት ቦታ ቅርብ ነበረ። መቃብሩንም በታላቅ ደንጊያ ገጥመው ሄዱ። ያም ቀን ከቀዳሚት አጥቢያ ዓርብ ማታ ነበር። ከገሊላ የተከተሉት ሴቶችም ሥጋው እንደምን እንደተቀበረ መቃብሩን አዩ። ጌታችን ኢየሱስን መጠን ያለው መቃብር እንደምንም እንደወሰነው እሱ በሰማይ በምድር የመላ ሲሆን እንደ ሙታን እንደምን እንደተወሰነ ተመለከቱ። ዮናስ በአንበሪ በጉማሬ ሆድ 3 መዓልት 3 ሌሊት እንዳደረ የሰው ልጅም በመቃብር 3 መዓልት 3 ሌሊት ያድራል ብሎ የተናገረው ቃሉ እውነተኛ ነውና ድንቅ በሚሆን በመቀበሩም ሙስና መቃብርን አጠፋልን። ከዚህ በኋላ የካህናት አለቆች ፈሪሳውያንን ተሰብስበው ወደ ጲላጦስ ሂደው መማለጃ 133 ወቄት ወርቅ ሰጡትና ይህ የሚያስት ሰው በሕይወቱ ሳለ በሦስተኛው ቀን እነሳለሁ ያለውን ቃል አሰብን። አሁንም ከመቃብሩን እስከ 3 ቀን ጠብቁ ብለህ እዘዝ አሉት። ደቀ መዛሙርቱም ሌሊት መጥተው በድኑን ሰርቀው እንዳይወስዱ ለሕዝቡም ከሙታን ተለይቶ ተነሳ እንዳይሉ ከቀደመች በደሉ የኋለኛይቱ በደሉ የከፋች ትሆናለችና አሉት። ጲላጦስም መማለጃ ስለተቀበለ የወታደር ጭፍሮች ተቀብላችሁ እናንተ እንዳወቃችሁ ሂዱ፣ መቃብሩን አስጠብቁ አላቸው። የካህናት አለቆችና ፈሪሳውያንም ወታደሮችን ይዘው 99 በሚሆን መቆለፊያቸው መቃብሩን ቆለፉ። አራቱም ሹማምንቶች ከ400 ጭፍራ ጋራ የጌታችን የኢየሱስን መቃብር እስከ 3 ቀን ድረስ እየጠበቁ ተቀመጡ። የእሑድ ድርሳነ ማሕየዊ አራተኛ ምዕራፍ። ሞትን ያጠፋ ሞትን ድል የነሳ ጌታችን ኢየሱስ ግን አይሁድን ይህን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አነሳዋለሁ እንዳላቸው በእውነት በሦስተኛው ቀን ከሙታን ተለይቶ ተነሳ። አንበሳ ከተኛበት ፈጥኖ እንዲነሳ፣ ወይን ጠጥቶ የሰከረ ኃይለኛ ፈጥኖ እንዲነሳ በመንፈስ ቅዱስና በአባቱ ኃይል በራሱም ስልጣን ፈጥኖ ተነሳ። የሞት ቁራኝነትንም አጠፋ። ሞት ሊይዘው አይችልምና የተገነዘበትንም ልብስ ትቶ ልብሰ መንግስቱን ለብሶ ተነሳ። በተወለደም ጊዜ እናቱ ማኅተመ ድንግልና እንዳለወጠ በትንሣኤውም የመቃብሩን ቁልፍ አልከፈተም። በተገነዘበትም ልብስ የመቶ አለቃውን ዓይን አዳነ፣ የሞተውንም ሰው አስነሳ። በመቃብሩም ጲላጦስ በውስጡ በቀበረው ጊዜ ፈያታዊ ዘየማንን አስነሳው። እሁድ ማታም ጌታችን ኢየሱስ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው ወዳሉበት ከዝግ ቤት ገባ። ያረጋጋቸውና ደስ የሚያሰኛቸው ዘንድ። ጌታችን ኢየሱስም ቸር አላችሁን? አትፍሩ፣ አትደንግጡ፣ እኔ ነኝ አላቸው። እነሱ ግን ምትሃት የታያቸው መስሏቸው ፈጽሞ ፈሩ። ጌታችን ኢየሱስም ደቀ መዛሙርቱን ምን ያስደነግጣችኋል? እንደዚህ ያለ ሐሳብ በልቦናችሁ ለምን ያድራል? አላቸው። እጄንም እግሬንም ዳሳችሁ እዩ፣ ለምትሃት በእኔ እንደምታዩት ሥጋ አጥንት የለውምና። ይህን ብሎ የተወጋ ጎኑን የተቸነከሩ እጆቹንና እግሮቹን አሳያቸው። ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው። ዳግመኛም ቸር አላችሁን? አባቴ እንደላከኝ እኔም እልካችኋለሁ አላቸው። ይህንን ብሎ መንፈስ ቅዱስን አሳደረባቸው። መንፈስ ቅዱስን ተቀብላችሁ ኃጢአትን ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላላችኋቸው አይቀርላቸውም አላቸው። የእሑድ ድርሳነ ማሕየዊ አምስተኛ ምዕራፍ። በስምንተኛውም ቀን ሁለተኛ ጌታችን ኢየሱስ ከደቀ መዛሙርቱ ከዝግ ቤት ገብቶ ተገለጸላቸውና ቸር አላችሁና አላቸው። ቶማስንም እጅህን አምጣ፣ እጄንም ጎኔንም ዳስሰህ እይ አለው። እመን እንጂ አትጠራጠር አለው። ያንንም የጌታን ሥጋ ቶማስ ዳሰሰው። አካላዊ ቃል በሥጋው ተሰቅሎ ሳለ ታግሶ የተቀበላቸውን የቅንዋቱን ቦታ አየ። ቶማስም በዳሰሰው ጊዜ ከመለኮትነቱ እሳትነት የተነሳ እጁ ተቃጠለ። ቶማስም ደንግጦ አቤቱ ፈጣሪ ጌታዬ አለ። ጌታችን ኢየሱስንም አየኸኝ፣ አመንከኝን? ደጋጎቹ ሳያዩኝ የሚያምኑብኝ ናቸው ብሎ መለሰለት። ጌታችን ኢየሱስም በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ሌላ ብዙ ተአምራትን አደረገ። ይህም የተጻፈው ኢየሱስ ክርስቶስ የእግዚአብሔር የባሕሪ ልጁ እንደሆነ ታምኑ ዘንድ ነው። በሱም ስም አምናችሁ የዘላለም ሕይወትን ታገኙ ዘንድ ነው። ጌታችን ኢየሱስም ከደቀ መዛሙርቱ ጋር እየበላ እየጠጣ እስከ 40 ቀን ድረስ ተቀመጠ። የእሑድ ድርሳነ ማሕየዊ ስድስተኛ ምዕራፍ። በ40ኛውም ቀን በብሩህ ደመና በሰረገላ ብርሃን በመላእክት ምስጋና በነጋሪት ድምፅ በኪሩቤል ላይ ተቀምጦ አረገ። በነፋስም ክንፍ ተቀምጦ ወጣ። በመላእክትም ከተማ 9 ቀን አስተማረ። በመጀመሪያይቱም ቀንም መላእክት ተገዙለት ሰገዱለትም። በሁለተኛውም ቀን መላእክት ሰገዱለትም አመሰገኑትም። በሦስተኛውም ቀን አጋዕዝት አመሰገኑት ሰገዱለትም። በአራተኛውም ቀን መኳንንት አመሰገኑት ሰገዱለትም። በአምስተኛው ቀን መናብርት አመሰገኑት ሰገዱለትም። በስድስተኛውም ቀን ኃይላት አመሰገኑት ሰገዱለትም። በሰባተኛውም ቀን ሊቃናት አመሰገኑት ሰገዱለትም። በስምንተኛውም ቀን ሱራፌል አመሰገኑት ሰገዱለትም። በዘጠነኛውም ቀን ኪሩቤል አመሰገኑት ሰገዱለትም። በማዕረጉም የሰማይን ጎዳና ጠረገልን፣ የሰማይንም በር ከፈተልን። በ10ኛውም ቀን በአባቱ ቀኝ በልዑል ዙፋን ተቀመጠ። አባቱ እግዚአብሔር አብ ልጄ በቀኝ ተቀመጥ ብሎታልና መንፈስ ቅዱስም በቀኙ ያለ ነው። በጌትነቱም ወደ ሰማይ እንዳረገ ዳግመኛም በጌትነቱ በአባቱም ጌትነት ይመጣል፣ በመንፈስ ቅዱስም ጌትነት ይመጣል። ብዙ የብዙ ብዙ የሚሆኑ በመላእክት የተመሰገነ በሰማይ ደመና ይመጣል። መብረቅ ከምስራቅ እስከ ምዕራብ አንድ ጊዜ እንደሚታይ ይመጣል። ከመስቀሉም ከችንካሩም ከእሾሁም አክሊሉ ጋራ በተወጋበትም ጦርም ጋራ ሐሞትም ከጠጣበትም ጋራ የተቸነከሩ የእጆቹም የእግሮቹም ደም እየፈሰሰ የተወጋ ጎኑም ደም እየፈሰሰ ለዘላለም የሚሆን ቸርነቱን ለመፈጸም ይመጣል። የእሑድ ድርሳነ ማሕየዊ ሰባተኛ ምዕራፍ። ጌቶቼ አብ መንፈስ ቅዱስ ሆይ አደራ እላችኋለሁ። እመቤቴ ማርያም ሆይ አንቺንም እማልድሻለሁ፣ ቃል ኪዳንም ግቢልኝ እልሻለሁ። በነፍሱና በሥጋው በተቀበላቸው መከራዎች ሁሉ በመቸንከሩም የእሾህ አክሊል ተቀናጅቶ በመሰቀሉ በሞቱም ወደ ሲኦልም በመውረዱ በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ይቅር ትሉኝ ዘንድ ከኃጢአትም ሁሉ ፍዳ ታድኑኝ ዘንድ ለዘላለሙ አሜን። የእሑድ አርኬ። መስቀልን የታገሰ በመስቀል ላይ 5 ሰዓት የቆየ ክርስቶስ በሕያው ሥጋና በሞተ ሥጋ ለአይሁድ 40 ዘመን እንደሰጠ የንስሐ ዕድሜ ስጠኝ፣ በድንገትም አትግደለኝ። ክርስቶስ ሆይ በፍቅርህ ከአይሁድ ፍቅር የተለዩ ወገኖች ወልድ ከመስቀል ጋር የተቸነከረና የተሰቀለ ሆኖ እንዳያድር ከጲላጦስ ዘንድ ሥጋህን ለማውረድ ለመኑ። ባወረዱም ጊዜ በምስጋና ቃል ከመስቀሉ ወርዶ ለሁሉ ሕይወትን አደረገ አሉ። በዋግራ ሽቱና በከርቤ ገርዜን በሚባል ልብስም ሙታን እንደሆኑ እንደ አይሁድ ሕግ የገነዙ የታመነ ሟች ስትሆን ዓይኖችን የገለጥክ ከፈጣሪ ክርስቶስ ሆይ በምዕራብ ቦታ አታስቀምጠኝ፣ በምዕራብ ቦታ አታስቀምጠኝ፣ ኩነኔና ደይን በዚያ የተዘጋጀ ነውና። ሁለት የሆኑ የኦሪት ጻድቃን በታች ወዳለ ወደ መሬት አውርደው የቀበሩ በዮሴፍ ተክል ቦታ የታነጸ መቃብር 3 ክንድ ሲሆን እንዴት ቻለ? እስከ ትንሣኤስ ድረስ በውስጡ እንዴት ተኛ? የሚያስፈራ የአንበሳ ልጅ በኃይሉ እንዲነሳ ከጣፈጠ ከወይኑ መጠጥም የተነሳ ኖህ እንደነቃ በሰላም ከሞት በኋላ የተነሳ ደም በደም ይነጻልና አቤቱ በሽተኛ የምሆን የኔ የባሪያን ደም በደም አንጻ። በታላቅ ምስጋና ያረግህ የሚያቃጥል የአየር እሳትም እርገትህን ያልከለከለ በአራተኛ ሰማይ ውስጥ የምትኖር ክርስቶስ ባለቀስከው ልቅሶ አገርን ባያሃት ጊዜ በደለኛ ሰው የምሆን እኔን በማየ ንስሐ እጠበኝ፣ ከኃጢአትም አንጻኝ። ፍጹም በሆነ በመንፈስ ቅዱስ ቀኝ ሳለ በግራ ያይደለ በተለየ አብ ቀኝ የተቀመጥክ አቤቱ ዓለም እንደሚሰጥ አትሰጥምና የሥጋና የነፍስ መድኃኒትን ዛሬ ስጠኝ። በአንተ ምስጋና በአብ ምስጋና ኗሪ በሆነ በመንፈስ ቅዱስ ምስጋና በብዙዎች መላእክት ምስጋና በምትመጣ መስቀል ትከሻ የማይችለው ክርስቶስ ሆይ አቤቱ ነፍሴን ወደ ብርሃን ቦታ አሳርፋት። ግዙፉ የሆነ በስጋዊ ሕይወቴም ላይ ጥፋትን አታሳየኝ። ፈጣሪ ሆይ በብዙ መመታት ቁጥር ለአንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መጸፋት ቁጥር አንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መገረፍ ቁጥር ለአንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መከራህ ቁጥር ለአንተ ምስጋና ይገባሃል። ሞትን የተቀበልክ ንጉሴ ሆይ ለአንተ ምስጋና ይገባል። ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን አስተሰርይልኝ፣ በደሎቼንም አጥፋ። የኔን የባሪያን የዕለት ጠላቶቼንና ጥንተ ጠላቶቼን አስታግስልኝ። ለዘላለሙ በእውነት ይሁን ይሁን።
በእውነት ይደረግልኝ። አስጀምሮ ያስፈጸመን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከብርሃነ ትንሣኤው ረድኤት በረከትን ያሳትፈን። ክርስቶስ በሕይወታችን በዘመናችን ሁሉ ብርሃነ ትንሣኤውን ይግለጥልን። ብርሃነ መለኮቱን በሕይወታችን ላይ ይብራልን። እኛንም ይማረን ይጠብቀን፣ ሀገራችንንም ይማርልን። ለሕዝባችንም ፍቅርና አንድነትን፣ ለዓለማችን ሰላምን፣ የኢትዮጵያ ትንሣኤን ይግለጥልን። የታመሙትን ይፈውስልን። ነፍሳተ ሙታንን ይማርልን። ሕያዋንን ይጠብቅልን። የተራቡትን ያብላልን። የተጠሙትን ያጠጣልን። በውጭ ሀገርም ያላችሁ ጌታችን ኢየሱስ ክርስቶስ በመለኮታዊ ጋሻው ከልሏችሁ ከክፉ ነገር ጠብቋችሁ ለሀገራችሁ ያብቃችሁ። ከቀትር ጋኔን፣ ከሌሊት መጋኛ፣ ከዓይነ ጥላ፣ ከቡዳ፣ ከዛር፣ ከመተት፣ ከቡዳ፣ ከክፉ መናፍስት፣ ከአጋንንት፣ ከሰይጣን፣ ከዲያብሎስ ጌታችን ኢየሱስ ክርስቶስ ይሰውረን። በውስጣችን ያደፈጠ በሕይወታችን የሚሽከረከረውን በፈተና በበሽታ ሁሉ የሚፈተነን እኩስ መንፈስ ሁሉ ጌታችን ኢየሱስ ክርስቶስ በቅዱስ መስቀሉ እንደ ገል ቀጥቅጦ እንደ ሰም አቅልጦ ከሕይወታችን ያርቅልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከትን ያሳትፈን። ከቅዱሳን ረድኤት በረከትን ያሳትፈን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በነቢብ በገቢር በመዓልት ወበሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ።